በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ አስደንጋጭ መረጃ ነው። ሞትን አሁን እኛ ኢትዮጵያውያን ለምደነዋል፣ መደንገጥም አቁመናል። ነገር ግን ያሳዝናል። አሁን እየወጡ እንዳሉ መረጃዎች ከሆነ ግድያው በሚዲያ ጭምር የታገዘ እንደሆነ ነው የሚሰማው። የሚሰማው ነገር እጅግ ያስደነግጣል። ነገር ግን ለሁሉም ነፍሳቸውን ይማርልን። አብራችሁን ሁኑና ዝርዝር መረጃውን አድምጡ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ቀዳሚው ሀሳባችን አለፍን። ትናንትና ከዚህ ዓለም በሞት በተለየ ወንድማችን አርቲስት ማዲንጎ አፈወርቅ ምክንያት ብዙዎች ስለ ሞት እያነሱ በየማህበራዊ ድረገጾቻቸው ላይ ለጥፈው ተመለከትን። ነገሩ አሳዛኝ ነገር ቢሆንም ከዚሁ ጋር ተያይዞ ዲያቆን ሄኖክ ኃይሌ ከዚህ ቀደም ያስተላለፈልንን ጽሑፍ ወደ እናንተ እናድርስ። ትሞታለህና ቤትህን አስተካክል። ንጉሥ ሕዝቅያስ በጠና ታሞ ተኝቷል። ነቢዩ ኢሳያስ ሊጠይቀው መጣ። ሆኖም እንደ ልማዱ እግዚአብሔር ይማርህ አላለውም። ለጆሮ የሚከብድ ቃል ጥሎበት ወጣ። ትሞታለህና ቤትህን አስተካክል። ነቢዩ ይህንን ብሎት ከወጣ በኋላ ሕዝቅያስ ወደ ግድግዳው ዞሮ ስቅስቅ ብሎ አለቀሰ። አምላኩም በንግግር ብዛት የሚሰማ አምላክ አይደለምና ፊቱን ወደ መቅደሱ አቅጣጫ ዙሮ አለቀሰ። ከጥቂት ደቂቃ በኋላ ነቢዩ ኢሳያስ ሌላ መልእክት ይዞ ተመለሰ። እግዚአብሔር እንደዚህ ይልሃል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ፣ በዕድሜ ላይ 15 ዓመት እጨምራለሁ። ሕዝቅያስ ቤትህን አስተካክል ከተባለ በኋላ ፊቱን አዙሮ ከማልቀስ በቀር ምንም አላደረገም። ሕዝቅያስ ሆይ፣ ከአልጋ ሳትወርድ ያስተካከልከው ቤት ምን አይነት ቤት ነው? ለባሪያዎች መመሪያ ሳትሰጥ የምታስተካክለው ቤትስ እንዴት ያለ ነው? በደቂቃዎች ውስጥ ትሞታለህ ከተባልክ በኋላ 15 ዓመት ያስጨመረልህ ምን አይነት ማስተካከያ አድርገህ ነው? ለእኛም ንገረንና እድሜ እናስጨምር። ሕዝቅያስ ካልጋው ሳይነሳ ያስተካከለው ቤቱ ልቡ ነበር። ልብህን ካስተካከልክ ቤት ይስተካከላል። እግዚአብሔር እንደሆን ትሞታለህ ቢልም መሞትህን አይፈልግም። እርሱ ከኃጢአት እንጂ ከአንተ ጋር ጸብ የለውም። በውኑ ኃጢአተኛ ይሞት ዘንድ ፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን? ይላል መሐሪው እግዚአብሔር። እርሱ ትሞታለህ የሚል መኖርህን ፈልጎ ነው። አንዴ ብያለሁ ብሎ አይጨክንብህም። በንስሐ ተመለስ እንጂ ምሬሃለሁ ለማለት ይቸኩላል። አሁን ትሞታለህ ብዬው አሁን ትድናለህ ብሎ ይንቀኛል ሳይል ተመልሶም ይምርሃል። ኃጢአትህንም ወደ ጥልቁ ይጥለዋል። በጎ እንድትሰራም ዕድሜ ይጨምርልሃል። አንተ ብቻ ተመለስና አሁኑኑ ንስሐ ግባ። ከበደል አልጋ ጋር ያጣበቀህን ፈተናም ድል መንሻው ጊዜ አሁን ነው። ሕዝቅያስ በደቂቃ አምባ ምሕረት አግኝቶ ዕድሜ ካስጨመረ በአብይ ጾም ሙሉ የሚያለቅስ ምን ያህል ዕድሜ ያገኝ ይሆን? ወዳጅ አንተም ተነሳና በዚህ ወር ቤትህን አስተካክል። እንደ ሕዝቅያስ ፈጣሪ ይጠብቅሃል። የተቀየምከውን ይቅር በል፣ የበደልከውን ካስ፣ የሚበቀልህን የማይተኛ ጠላትህን ዲያብሎስ ተበቀለው። በድንገተኛ ሞት የተለየንን ነፍስ ይቀበልልን። እኛም ከሌላው ሞት ትምህርት ወስደን ከክፉ ሐሳብ፣ ከተንኮል፣ ከኃጢአት ተመልሰን ተዘጋጅተን እንድንኖር የቅዱሳን አምላክ በቸርነቱ ይርዳን። ውድ የጊዜ ቲዩብ ቤተሰቦች፣ ትናንትና እንዲሁ እጅግ አስደንጋጭ መረጃ ከወደ ወለጋ ተሰምቷል። ከቄው በራሱ ልጆች የበደል ቀንበር የተጫነው ወገን ከቄው ርቆም እየሞተ አሁን ድረስ ባቀናትና ባቆማት አገሩ እንደ መጤ ተቆጥሮ ግፍ በደልና ሞትን እያስተናገደ ይገኛል። አሁን በተደጋጋሚ በወለጋ የተለያዩ ክፍሎች በጨካኝ ጽንፈኞች በግፍ የሚገደል ዜጋ ድምፅ ዛሬም ይጮኻል። አሁንም ግፍ ቆሟል ብለን የማናምነው ዛሬም ጽንፈኞች አልተወገዱምና ነው። ዛሬም በወለጋ 200 ያህል ተገደሉ ተብሏል። በወለጋ በወገን ላይ ተፈጸመ ስለተባለው ፍጅት ግልጽ መረጃ የመስጠት ኃላፊነት የመንግስት ነው። ግልጽ መረጃን ከመንግስት እንጠብቃለን። የዘር ፍጅት ሊቆም ይገባል። አሁን ደግሞ ነፍስ ይማር ለማይባሉትና በወለጋ እያለቁ ለሚገኙት ኢትዮጵያውያን በጋራ እንዘን፣ ድምፅ እንሁን። በጃርዴጋ ጃርቴ ወረዳ ወለጋ በኦነግ የተገደሉ ሰዎች ቁጥር 200 ይደርሳል ሲሉ የዓይን እማኞች ይገልጻሉ። እስካሁን ድረስ ከ100 በላይ አስክሬን ሰብስበው እንደቀበሩም ገልጸዋል። አብዛኛውን አስክሬን ግን እስካሁን ድረስ ከለላ የሚሰጥ ታጣቂ ኃይል በመጥፋቱ መሰብሰብና መቅበር አልተቻለምም ብለዋል።
ከስፍራው መረጃ ያደረሱን አካላት በወለጋ ጃርዴጋ ጃርቴ ወረዳ ተልእኮን የጨረሰው የኦነግ ሰራዊት ወደ ሀሮ አዲስ ዓለም ቀበሌ በስፋት እየተንቀሳቀሰ በመሆኑ እዛ አካባቢ የሚኖሩ ንጹሐን አሁንም ከፍተኛ ስጋት ውስጥ ወድቋል ተብሏል። ሀሮ አዲስ ዓለም ቀበሌ ባለፈው ዓመት ከኦነግ ጭፍጨፋ ተርፎ የተጠለሉ ከ50 ሺህ በላይ ዜጎች ይገኙበታል። አንዳንድ ጋዜጠኞች ትዝብታቸውንም እንዲህ ሲሉም ተመልክተናል። በቃ ትላንት 200 ሰው አጣን፣ መንደሩ የሀሳብ ዝብርቅርቁን አልተወም። ከጥቂት እርጉማኖች በቀር ሁሉም ሰው ሊያዝንላቸው ቢችልም ሁሉም ሰው ድምፅ ሊሆናቸው ግን አልቻለም። ለወለጋ ሟቾች የምናሰማው ለቅሶና ድምፅ ከቀደመው የማዲንጎ ድንገተኛ እልፈት የላቀ፣ ከሰማይና ከምድርም የራቀ ለቅሶ ብቻ ያልሆነ ሰፊ ጥቅም ነበረው። ወራት እየዘለለ ሺዎችና መቶዎች አገር አማን ብለው ተኝተው ባረመኔዎች ይቀጠፋሉ። ከመቀጠፋቸው በዘለለ የነፍሳቸውን የሰውነታቸውን ዋጋ የሚመጥን ለቅሶም አይለቀስላቸውም። ሞት በቃን የሚል የቆራጦች ጩኸት የለም። በአሁኑ የወለጋ የግፍ ግድያና የማዲንጎ እልፈት መሃል የተሰማው የድምፅ ልዩነት አጀብ አጀብ የሚያሰኝ ነው። በአንዳንድ ጉምቶቻችን ታዋቂዎችና ተሰሚዎች ላይ የገባኝ ነገር ለማዘንና ለሞቱ ድምፅ ለመሆን እንኳን የመንግስትን የገዢዎች ፊት እንደሚታይ ነው። የዛሬ ገዢዎችን ፊት የሚያጠቁር ሀዘንና ጩኸትን በአደባባይ ማውጣት ያስፈራቸዋል። ወገን ለአንድ ሺ አንደኛ ጊዜ እየረገፈ ወቅቱ በጥንቃቄ የምናልፈው የፈተና ወቅት ነው የሚል ህዝብን የሚያሞኝ የብልጣብልጦች ማባበያ ይሰጣል። የወለጋን ሞት ከማዲንጎ ሳነጽር ሞትና ሀዘኑ በቁጥር ባይሰፈር እንኳን ለሁለቱም አሳዛኝ እውነቶች የተሰሙት ድምጾችና የተሰጣቸው ትኩረት በሰውኛ ዓይን ሌላ የሀዘን በር ይከፍታሉ። ስለ ወለጋ በመጪው የምንገልጸው በክስተቱ የተሰማንን ሀዘን ብቻ አይደለም። ወገን ላይ የተቆመረ ሌሎች የሞት ድግሶችን ለማቆም በአንድ ላይ መጮህና ጫና የማሳረፍ ሌላ ሞትና ሀዘንን የማስቀረት አቅም ስላለው ነው። በሁሉም የሀገራችን ክፍል ለረገፉም ለሚረግፉም ለተሰደዱና ላዘኑ ሁሉ ሰላምና መጽናናት ይስጥልን የሚሉ ድምጾች በስፋት እየተስተጋቡ ይገኛሉ። ውድ የጊዜ ቲዩብ ቤተሰቦች፣ የሚደንቀው ደግሞ ኦሮሚያ ውስጥ የሚደረገው የዘር ፍጅት በሚዲያ ቅስቀሳ የታገዘ ነው። ይህ የምትመለከቱት ሚዲያ ከ2 ወር በላይ ህዝብ እንዲጨፈጨፍ ሰርቷል። ይህን ሚዲያ ማዘዝም ተው ማለትም የሚችሉ ሰዎች ኢትዮጵያ ውስጥ አሉ። የጭፍጨፋው ሰበብ ተፈልጎ እየተፈጸመ ነው። ንጹሐንን መጨፍጨፍ እንደ አንድ የጦር ግንባር ተቆጥሮ በየቀኑ ሰርተው ከመብላት ውጭ ምንም አይነት የፖለቲካ ተሳትፎ የሌላቸው ህዝቦች ዛሬም እየተገደሉ ነው። ደግሞ የሚደንቀው ቢያንስ በሚዲያ በዚህ መጠን ሲቀሰቀስ ተው የሚል ሰው መጥፋቱ ነው። በሌላም እንዲሁ የሚገርመው ደግሞ ፍትህ መጽሔት ከቀናት በፊት አንድ መረጃ ይዞልን ወጥቶ ነበር። ነገሩን ጉድ ያስብላል። እንዲህም ይላል። ከወራቶች በፊት ዳግም ያገረሸው የሰሜኑ ጦርነት ንጹሐን ላይ እያደረሰ ያለው ሰቆቃና ማፈናቀል ከፍተኛ መሆኑ እየታየ ነው። በአንጻሩ ደግሞ በተለያዩ የአገሪቱ ክፍሎች ሰላምን ለማስፈን ሰፍሮ የነበሩ የመከላከያ ሰራዊት አባላት ለግዳጅ ወደ ሰሜኑ ክፍል በማምራታቸው ስጋት ላይ የወደቁ አካባቢዎች እንዳሉ ለፍትህ መጽሔት ዝግጅት ክፍል የደረሰው መረጃ ይጠቁማል ይለናል። በኦሮሚያ ክልል የተለያዩ አካባቢዎች በስፋት የሚንቀሳቀሰውና ከህወሓት ጋር በትብብር እንደሚሰራ የሚነገርለት የኦነግ ሸኔ ታጣቂ ቡድን አሁንም ንጹሐን ላይ የሚያደርሰው ጥቃትን አላቆመም። በተለይም የክልሉን ጸጥታ ለማስፈን በክልሉ አካባቢዎች ተሰማርቶ የነበረው የመከላከያ ሰራዊት ወደ ጦርነት ግንባር ለግዳጅ በመሄዱ በታጣቂ የሚደርስባቸውን ጥቃት እንዳባባሰው ነዋሪዎቹም ተናግረዋል። በሆሮ ጉድሩ ዞን ጃርዴጋ ጃርቴና ኡሙሮ ወረዳዎች የሚኖሩ የአማራ ተወላጆች በኦነግ ሸኔ ከበባ ስር ነን ሲሉም የይድረሱልን ተማጽኖ ጥሪያቸውን አሰምተዋል ብሎን ነበር። እነዚህ ነዋሪዎች እንደሚሉት ከሳምንታት በፊት በአቅራቢያቸው በምትገኘው አጋምሳ ከተማ ፋኖ ጥቃት ፈጽሟል መባሉን ተከትሎም የበቀል እርምጃ እንወስድባቸዋለን የሚል ዛቻም ከወረዳ አመራሮች ሳይቀር እንደደረሳቸው ይገልጻሉ። በምስራቅ ወለጋ ዞን አጋምሳ ከተማ ከሳምንታት በፊት የተፈጸመውን ጥቃት አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት በከተማው ፋኖ በሚባሉ ታጣቂዎች ከ20 በላይ ኦሮሞ ተወላጆች ተገድለዋል ያለ ሲሆን፣ አንጻሩ የኦነግ ሸኔ ታጣቂዎች የአማራ ተወላጆች ላይ ተመሳሳይ ጥቃት ማድረሳቸውን ገልጸውም ነበር። ኮሚሽኑም እንዳለው ለዚህ ጥቃት መድረስ ምክንያት የሆነው በአካባቢው የነበረው የመከላከያ ሰራዊት ለግዳጅ አካባቢውን ለቆ በመውጣቱ ነው። የፍትህ መጽሔት በጉዳዩ ላይ ያሰባሰበው መረጃ እንደሚያሳየውም በአጋምሳ ከተማ 3 ባንኮች ላይ ዝርፊያ መፈጸሙን አረጋግጧል።
ባንኮቹም የኢትዮጵያ ንግድ ባንክ፣ የኦሮሚያ ህብረት ስራና አዋሽ ባንክ ሲሆን በዝርፊያው ምን ያህል ጉዳት እንደደረሰ ማወቅ አልተቻለም። በተመሳሳይ ከአንድ ወር በፊት የሆሮ ጉድሩ ዞን መቀመጫ በሆነችው ሻምቡ ከተማ የሚገኝ የመሳሪያ መጋዘን በኦነግ ሸኔ ታጣቂዎች መሰበሩም ከአካባቢው የተገኘ መረጃ ይጠቁማል። በክልሉ ከአራት ወለጋዎች በተጨማሪ በኢሉ አባቦራና በደሌ ዞኖች ያለው ሁኔታም ተመሳሳይ ነው። በኢሉ አባቦራ ዞን ካሉ ወረዳዎች መካከል ከሶስቱ ውጪ ቀሪዎቹ ታጣቂው እጅ እንደሚገኙ ነዋሪዎቹ ለፍትህም አረጋግጠዋል። በዞኑ መጠነ ሰፊ እንቅስቃሴ እያደረገ ያለው ታጣቂው ቡድን ከ2 ሳምንት በፊት በዞኑ አልጌሻች ወረዳ በፈጸመው ጥቃት ወረዳውን ሙሉ ለሙሉ እንደተቆጣጠረ የተገለጸ ሲሆን በወረዳው እና ማጎ ቀበሌ የሚኖሩ ነዋሪዎች አካባቢውን ለቀው ለመውጣት መገደዳቸውን ተናግረዋል። አማርኛ ተናጋሪዎችን ትኩረት ባደረገው በዚህ ማባሪያ የለሽ ጥቃት በርካቶች ሕይወታቸውን እያጡ እንደሆነ ተገልጿል። በዞኑ ከሚገኙ ሁለት ወረዳዎች በስተቀር ቀሪዎቹ ቀበሌዎች በታጣቂ ቡድኖች ተይዘዋል የሚሉት ነዋሪዎቹ በዞኑ የመንግስት መዋቅር ፈርሷል ማለት ይቻላልም ሲሉ ሁኔታውንም አስረድተዋል። ይህንን ያሉበት ምክንያትም ሲያስረዱ በሚደርስብን ተደጋጋሚ ጥቃት መላ ፍለጋ ወደ መንግስት አመራሮች ብንሄድም የሰጡት መልስ ሽሹ የሚል ነው ሲሉም ተናግረዋል። የፌዴራሉ መንግስት በሸኔ ላይ የተቀናጀና የማያዳግም እርምጃ እየወሰደ እንደሆነ በተደጋጋሚ ቢገልጽም መሬት ላይ ያለው እውነታ ግን የተገላቢጦሽ እየሆነ ይገኛል። በተለይም ከአንድ ወር በፊት አሸባሪ ህወሓት ቡድን ዳግም ጦርነት መክፈቱን ተከትሎ የመከላከያ ሰራዊቱ ትኩረቱን ወደዚያ ማድረጉን በክልሉ የጸጥታ ሁኔታ ላይ ትልቅ ክፍተት መፍጠሩን ነዋሪዎቹም ተናግረዋል። ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራው ኦነግ ሸኔ ባለፉት 4 ዓመታት ጊዜ ውስጥ በክልሉ እንዳሻው ሲንቀሳቀስና ተደጋጋሚ ጥቃቶችን ሲያደርስም ቆይቷል። አሁንም እያደረሰ ነው። ቡድኑ አብዛኛውን ጊዜ ማንነትን ተኮር አድርጎ ጥቃት ይፈጽም እንጂ ታገልለታለሁ ለሚለው ለኦሮሞ ሕዝብም አልተመለሰም። በቡድኑ ጥቃት ሳቢያ በርካታ የኦሮሞ ተወላጆች የጥቃቱ ሰለባ መሆናቸውና ከቤት ንብረታቸው ተፈናቅለው መሸሻቸውም ለዚሁ አስረጂ ነው። ከዚህ በተጨማሪም በአባገዳዎች ላይ ያደረሰው ጥቃትና ግድያ ሌላው አስረጂ ነው። ይህን አይነቱን የቡድኑን እንቅስቃሴ ለመግታት ለ4 ዓመታት ጠንካራ እርምጃ ተወስዷል ማለት አይቻልም። ይልቁንም ታጣቂ ቡድኑ ከጊዜ ወደ ጊዜ ራሱን በሰው ኃይልና ሎጂስቲክ እያፈረጠመ ከመንግስት ኃይል ጋር ትከሻ ለመለካካት እስከ መብቃትም ደርሷል። እንደሚታወቀው የክልሉ መንግስት አመራሮችና ባለስልጣናት የታጣቂው እንቅስቃሴ አስጊ እንዳልሆነና በቁጥርም እጅግ ጥቂት ናቸው የሚል ምላሽን ሲሰጡም ታዝበናል። ባለስልጣናቱ እንዲህ አይነቱን መረጃ በሚሰጡበት ወቅት ግን በርካታ ንጹሐን እየተገደሉና በርካታ አካባቢዎች በቡድኑ እጅ የወደቁበት ጊዜ ነበር። በባለፈው ሰኔ ወር በምዕራብና ቄለም ወለጋ ዞኖች የተፈጸመው ዘግናኝ ጭፍጨፋ አካባቢዎቹ ከሸኔ ነፃ መሆናቸውን መንግስት ካወጀ ከቀናት በኋላ የተፈጸሙ እንደሆኑም አስተውለናል። ይቆየን። ለሞቱት ነፍሳቸውን ይማርልን። ዋቢ ያደረግነው ፍትህ መጽሔትና ማህበራዊ ድረገጽን ነው።